ቤተሰብ ዛሬ እንዴት አያችሁ ሜሪ? ግን ሜሪ በጣም ተመቸችኝ። የምሬ ነው የምላችሁ፣ ፈታ ዘና አድርገኛለች። በነገራችሁ ላይ እሷ ከሁሉም ጋር ነው እንዴ የምትጣለው? ጉድ እኮ ነው። የሆነ ሰው በቃ እንኳን ነው የምሬ ነው የምላችሁ። ዛሬ በሳቅን የሞትኩ እግዚአብሔር። እንዴ ሰው እንዴት ነው ሰውን በስነ ስርዓት ቁጭ ብላ እኮ እንኳን አታወራም እኮ። ሁሉም ሰው በንዴት እኮ ነው የምትመታው። በእውነት እኔ በጣም ገረመችኝ ግን ጀግና ናት። ግን የምሬ ነው የምላችሁ፣ በጣም ነው የማደንቃት። ድሮ በጣም ነበር የምናደድባት። ምክንያቱ እነሱ የእሷ በጌታ ስም ዛሬ ስልክ የተደወለ የተደወለ እንዴት አድርጌ ቪዲዮ ሊሰራው እስኪ የምሬ ነው የምላችሁ። ስንት ጊዜ ቪዲዮ ሰርቼ ደልቻለሁ ዛሬ ማለት ነው። ሶስቴ ነው አራቴ ቪዲዮ እየሰራው ደለትኩ። ይሄ አሁንም ስልክ የተደወለብኝ ፈጣሪ ሆይ። እና ምን ልላችሁ ፈልግ ሰላም ብያለሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ ማለት ነው። Share አድርጉልኝ፣ subscribe አድርጉልኝ። ለቤት አዲስ ከሆናችሁ አበረታቱኝ እስኪ። እና ምን ልላችሁ ፈልጌ ነው፣ በነገራችን ላይ ሰውን ባትመጣ ጥሩ ነው ብዬ አምናለሁ። በነገራችን ላይ ማለት ነው። እና ሜሪ ግን ጥፋት አጥፍታለች ዛሬ ማለት ነው። የምር እንዴ አንድ ሰው እኮ ቁጭ ብላ በስነ ስርዓት ቆማ ማውራት ነበራት እንጂ ሰው እኮ በድብድብ አይደለም የምትመልሶ። ፍቅርም ጥፋተኛ ከሆነችው አብርሽም ጥፋተኛ ከሆነ ሁሉም ነገር እኮ ቀስ ብላ አውርታ ምናምን ነው የምትመልሰው እንጂ ሰውን ተጣልታ በዚህ ልክ የምሬ ነው የምላችሁ እንጂ ጉድ እኮ ነው። በጣም ገረመችኝ። የምሬ ነው የምላችሁ። ግን ፍቅርም ጥፋተኛ ናት፣ ጥፋተኛ ናት። እንኳን ወንድ ልጅ ወደ እሱ ቢመጣም እሷ እንዴት ተቀበለች? አሁን ሩታ የካዳት ወንድ ለእሷ ምን አይነት ዋስትና አላት? ነገ ቢክዳትስ? ይሄኔ እኮ አላሰበችም፣ ፍቅርም ብትሆን ማለት ነው። ብዙ commenter ኦች ያው ፍቅር ራቂ፣ ይቅርብሽ፣ ከአብርሽ ራቂ፣ ለጥቅምሽ ነው የሚፈልግሽ ምናምን የሚሉም comment ኦችም አይቻለሁ። በእርግጥ እና ብቻ ከባድ ነው። እንደዚህ አይነታ ባለትዳር ሆናችሁ ባለትዳር የሆነ ወንድ መሀል ውስጥ ባትገቡ ጥሩ ነው ብዬ አምናለሁ። ግን ሀይሚ ትላንትና በራሷ ቤት የተናገረችው በጣም ነው የተመቸች። የምሬ ነው የምላችሁ። በቃ የሴቶች ልክ ነው የነገረችው ማለት ነው። ስለዚህ ከእንደዚህ አይነታ ባለትዳር ወንድ መሀል ባትገቡ ጥሩ ነው ብዬ አምናለሁ። አንደኛ ነገር እነዚህ ልጆች አልተፋቱም፣ ቢጣሉም ይታረቃሉ። ግን እንደዚህ ሶስተኛ አራተኛ ሰው ባይገቡ ተጣሉ ብላችሁ ባትገቡ ጥሩ ነው ብዬ አምናለሁ። እና ፍቅርም ይሄ ሁሉ አይደርስብሽም ነበረ። እንኳን እሱ ቢጠጋብሽ አንቺ ማባረር ነበረብሽ እንጂ መጠጋት የለብሽም። አንቺ እንኳን ይኸው ቻናልሽ ስለቀሰቀሰ ትንሽ አድጎልሻል። ቻናልሽ ግን ከቦታ ተንቀሳቅሰዋል። አንቺ ደግሞ ፍቅረኛ የለኝም ባል የለኝም ምናምን እያልሽ ነበረ። ፉፉን ባትክጂ ጥሩ ነው። ያው ስራም ቢሆንም ስራ ነው ትላላችሁ፣ ግን ስራ አይደለም። ይሄ ትክክለኛ ነገር ነው። እና ሩታ፣ ዳኒ፣ አብርሽ፣ ጽጌ እነሱ አዎ የታወቀ ናቸው። ግን ፍቅር አሁን በእነሱ እነሱ ስለተጣሉ ዳኒና ጽጌ በእነሱ መሀል በእነሱ ትዳር መሀል ውስጥ ስለገቡ እነሱ ስለተጣሉ ብለሽ አንቺ መግባት አልነበረብሽም። ጥፋተኛ ነሽ ፍቅር ማለት ነው። እሱ ወደ አንቺ ቢመጣ፣ ወንድ ልጅ ወደ አንቺ ቢመጣ ወደ ድሮ ፍቅረኛ አንቺ የእሱ ፍቅረኛ እንደሆንሽ ማንም ሰው ያውቃል ይሄ ማለት ነው። ስለዚህ ወደ አንቺ ቢመጣ መቀበል አልነበረብሽም። አንቺ ጥፋተኛ ነሽ። እና ሜሪ ታውቃላችሁ፣ ሁሉም ሰው ነው የምትደበድበው። ሩታ ብቻ ናት ካልተመታችሁ እንጂ ሁሉም ተደባድቧ። ጽጌ መታለች፣ አብርሽን በጥፊ ብላለች። አብርሽ ሁለቴ ነው እንጂ የመታችሁ። ከዛም በኋላ ይቅርታ ጠይቃ አሁን በሰላም በፍቅር ነው የምታወራ ማለት ነው። ስለዚህ ሜሪ ጋር ቀልድ የሚባል ነገር የለም። ሁሉም ሰው በጥፍ ነው የምታባረረው ማለት ነው። እሷ ጋር ቀልድ የለም ማለት ነው። እና ሜሪ ትክክል ናት፣ ግን ትክክል ናት ማለት ነገሮቹን ተረጋግታ አይደለም የምታወራው ማለት ነው። ስለዚህ ሁሉም ነገር በንዴት ነው የምትቀበለው። በንዴት ስለምትቀበለው የምታደርጓ ነገር አታውቅም ብላለች፣ እሷም ተናግራለች። እና አንዳንድ ሰዎች ልትናድዱ ትችላላችሁ። ፍቅር ከእንደዚህ አይነታ ብትወጪ ይሻልሻል። ገንዘብ ለምን ይቅርብሽ? ጥንቅር ብሎ ቢቀራብሽሽ ክብር የበለጠ ነገር የለሽም። ይሄ ልጅ ባለትዳር ነው። ለነገም እንኳን ከኔ ጋር ይሆናል ብለሽ ወደ ራስሽ ብታመጪ፣ አሁን ዛሬ ሩታ እንደ ካዳት ላንቺም ነገ ምን አይነት ዋስትና አለሽ? ነገ ሊክድሽ ይችላል ይሄ ልጅ ማለት ነው። እና ሩታ ግን ጠንካራ ሴት ሆናለች፣ ጀግና ሴት ሆናለች። ሩታ የኔ አንበሳ የኔ ጠንበላል ዛሬ ደግሞ መታለች፣ በራሷ በዳኒ ቤት መታለች። እነዚህ ልጆች በቃ ልጆቹ በሰላም አንድ ላይ እንዳይኖሩ አይፈልጉም። እስከ ቤት ድረስ ሄዶ እየረበሹ ነው እስካሁን ማለት ነው። ብቻ እኔ በጣም ነው የሚገርመኝ። ለምንድን ነው ከሰው ህይወት የማይወጡ? የምር ዳኒና ጽጌ ለምንድን ነው የማይወጡ? ልጆቹ አንድ ላይ እንዴት ነው እሺ አንድ ላይ የሚሆነው? አብርሽ ከዛ ከፍቅር ጋር ቄጥቅጤን እየሄደ ጽጌና ዳኒ እዛ እየተጣሉ እነዚህ ልጆች እንዴት ነው አንድ የሚሆኑ? እኔ ገረመኝ ይሄ ነው። ፈጣሪ ሆይ አረ በቃችሁ፣ አረ በቃችሁ። ጾም እየደረሰ ነው። አሁን ትንሽ ጊዜ ቀረን እኮ። ይበቃል፣ ይበቃል። እውነት ወደ ፈጣራችሁን ብትመለሱ ጥሩ ነው። በቃ ደስ ደስ የሚል ቪዲዮ ስሩ። አሁን ጾም እየደረሰ ነው። ወደ ኃጢአት አትግቡ ነው የምላችሁ። ይሄ ነገር ቢበቃችሁ ደስ ይላል። ተመልካች አንድ ወር ብሉ በቃ እጅጅ ያለ እኮ ሁሉም ነገር ማለት ነው። ይበቃችኋል። በቃ ጾምም የደረሰ ስለሆነ ቢበቃችሁ ደስ ይለኛል ብዬ አምናለሁ። ግን ሜሪ በጣም ተመቸችኝ ዛሬ ማለት ነው። ግን ፈታዘና አድርጋኛለች። የፍቅርም ንግግር በጣም ገርሞኛል። ፍቅር ከዚህ አይነታ ብትወጪ ይሻልሻል። አብርሽ አይጠቅምሽም። ሩታም የጎዳት ነው። አንቺም ይበቃሻል፣ ውጪ ወደ ፉአድሽ ተመለሽ ነው ምልሽ። የኔ ምክር የዛሬ ቪዲዮ ይሄን ይመስላል። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉኝ። እስኪ አበረታቱኝ የኔ ውዶች፣ ውድድ ነው የማደርጋችሁ የምር አበረታ።